ዛሬ ዛሬ ማህበራዊ መገናኛ ዘዴዎች በተለያዩ ሀሳቦች ተጥለቅልቀው እንመለከታለን። በጎ አስተያየቶችን ከሚጠብቁ የግለሰብ ሀሳብና ፎቶግራፎች እስከ ድርጅቶችና አካባቢዎች ድረስ ማህበራዊ መገናኛ ዘዴዎችን ያጨናንቃሉ። ማህበራዊ መገናኛ ዘዴዎች ያመጡትን አጋጣሚ ለበጎ ዓላማ የሚጠቀሙ ግለሰቦችና ትስስሮችም ከጊዜ ወደ ጊዜ እየተበራከቱ መጥተዋል። ሐዋሳ Through My Camera ወይም ሐዋሳ በእኔ ካሜራ የተሰኘው የፌስቡክ ትስስርም ሐዋሳን በፎቶግራፍ የማስተዋወቅ ዓላማን አንግቦ የተመሰረተ ትስስር ነው። ወጣት እንዳልካቸው ኢሳያስና ወጣት ስንታየው በጢሶ ከመስራቾቹ መካከል ናቸው። የዚህ ትስስር ዓላማ ማህበራዊ መገናኛ ዘዴን ለበጎ ዓላማ በመጠቀም በጎ ገጽታን ማስተዋወቅ መሆኑን ይናገራሉ።
የ group ዓላማ ያው ማህበራዊ ሚዲያን ለመልካም ነገርን መጠቀምን መሰረት አድርጎ ነው የተመሰረተው። ሐዋሳ ከተማን ለማስተዋወቅ ብለን በመልካም ሀሳብ ተነሳስተን ነው። Group የተመሰረተው በ2012 ዓመተ ምህረት ነው። ኮሮና የገባ አካባቢ ነው መስርተን የጀመርነው።
አንድም ሐዋሳን ለማስተዋወቅ ነው main aim ኣችን የነበረው። ሐዋሳን በ photography ው ዘርፍ ማስተዋወቅ ነው የፈለግነው።
ሐዋሳን የማስተዋወቅ ዓላማን አንግቦ የተነሳው ይህ ትስስር ይህ ፕሮግራም እስከተጠናከረበት ሰዓት ድረስ ከ258 ሺህ በላይ ግለሰቦችን የትስስሩ አባላት አድርጎ እየተንቀሳቀሰ ይገኛል። ወጣቶቹ ከተማይቱን በፎቶግራፍ ለማስተዋወቅ ሲነሱም ፎቶግራፍን የመረጥንበት ምክንያት አለን ይላሉ።
ፎቶ ያየሽውን ቆንጆ ነገር ማስቀረት ነው። ምክንያቱም እንዴት መሰለሽ፣ አሁን እኔ እዚህ ጋር የሆነ ነገር ባይ እኔ የማይበት angle እና ሌላው የሚያይበት angle አንድ አይደለም። እኔ ባየሁበት angle ያን ነገር አስውቤ ማስቀረት ነው። ምክንያቱም አሁን ያየነው ነገር በፎቶ ካልተቀመጠ እይታ ብቻ ነው እንጂ አይዘልቅም። ከሰከንድ በኋላ ይለወጣል። በፎቶ ሲቀመጥ አንድም ታሪክ ነው።
ፎቶ በጣም power ያለው ነገር ነው። ለምሳሌ አንድ አካባቢ ልትጎበኚ ብትሄጂ ወይም ደግሞ ዝም ብለሽ መንገድ travel ስታደርጊ የሆነ የሚገርም ነገር ልታይ ትችያለሽ። ያልተለመደ ነገር or ደግሞ የሚገርም ተፈጥሮ ልታይ ትችያለሽ። ያንን ተፈጥሮ ዝም ብለሽ ፎቶ ሳታነሽ ዝም ብለሽ ብትሄጂ ከሆነ ደቂቃ በኋላ ለሰው ላስረዳ ብትይ ሰው ያንቺን ሊረዳሽ አይችልም። አንቺ enjoy አድርገሻል ያንን ቦታ፣ ግን ለጓደኛሽ or ለ somebody ያንን ቦታ ለማስተዋወቅ ሊሆን ይችላል or ደግሞ ለመንገር ስታስቢ መንገር አትችይም በአፍሽ ብቻ ሲሆን።
ይህ ትስስር እስከ ዛሬ ባደረገው እንቅስቃሴ በርካታ ሐዋሳ ከተማን የሚያስተዋውቁ የተለያዩ ፎቶዎችን ለተከታዮቹና ለትስስሩ አባላት አጋርቷል።
ከየአካባቢው ምርጥ ምርጥ ቦታ ለማሳየት ነው የምንሞክረው። ምክንያቱም as a whole ሐዋሳን ማሳየት ስለሆነ አላማችን ከየሰፈሩ ነው ፎቶ የሚለቀቀውና ቆንጆ ስፍራዎችን የማናውቅ ሰዎች እንድናውቅ ያደርገናል። በዛ ላይ የ group ኣችን አባላቶች የሐዋሳ ሰዎች ብቻ አይደሉም። ከኢትዮጵያ ውጭም ያለ አለ፣ ከተለያዩ ከኢትዮጵያ አካባቢዎችም አሉ። ያ ምን ያደርገዋል፣ ሐዋሳ እንዴት ናት የሚለውን ነገር በደንብ ያሳያል። አሁን አንድ ለአብነት ብነግርሽ የተለያዩ የአፍሪካ page ኦች ላይ ከኛ group ላይ ፎቶ ተወስዶ ይለቀቃል። የሐዋሳ ገጽታ ምናምን ተብሎ ብዙ ጊዜ ተለቆ ያውቃል።
በትስስሩ ላይ የሚለጠፉ ፎቶዎች ሐዋሳን በብዙ መልኩ የማስተዋወቅ እድልን አምጥቷል። በዚህም ብዙ ጥቅም ተገኝቷል ባይ ናቸው ወጣቶቹ።
እንደውም group ኡ ከተመሰረተ በሚገርም ፍጥነት ነው የጨመረው member ኦቹ፣ እና እንደዚህ ለካ እንደዚህ ማድረግ ይቻላል፣ እንደዚህ ማስታወቅ ይቻላል ብሎ ብዙ ሰው information ም ከዚያ ያገኛል። ስለ ሆቴሎች፣ ስለተለያዩ ሪዞርቶች ሊሆን ይችላል፣ መዝናኛ ቦታዎች ሊሆን ይችላል። ስለዛ መረጃ ያገኛል እና ለዛ በጣም ጥሩ ምላሽ ነው የሰጠን። አንድ እሱም ነው እኛ ሞራል የሆነን።
በዚህ የፌስቡክ ትስስር ገጽ ከተጋሩና ሐዋሳን ካስተዋወቁ ፎቶግራፎች መካከል በሀገር አቀፍ ደረጃ በተደረገ የማህበራዊ ሚዲያ የፎቶ ውድድር አሸናፊ የሆነ ፎቶግራፍ አለ። የዚህ ፎቶ ባለቤት ደግሞ ወጣት እንዳልካቸው ኢሳያስ ነው።
የከተሞች ውድድር ነበረ። ከተለያየ ቦታ ፎቶዎች ተለቀዋል። ከጎንደርም፣ አዲስ አበባም፣ ሐዋሳም ከተለያዩ ቦታዎች ብቻ ፎቶዎች ተለቀዋል። ከነዛ መሀል ነው በ reaction ብዛት የኔ ፎቶ ያሸነፈው። ጊዜው ክረምት ነበር። እዛ አካባቢ ነው። ዝናብ ከዘነበ በኋላ የወጣ ፀሐይ ነበረ፣ እየጨለመም ነበርና እዛው አካባቢ ስለነበርኩኝ ቦታው አሊያንስ ፎቅ ላይ ነው። ከዛ ላይ ነው ያነሳሁት እና ለእይታ በጣም ደስ ይል ነበር።
ሐዋሳን በካሜራዬ ወይም ሐዋሳ Through My Camera የተሰኘው ገጽ አባላትና መስራቾች መስራት የምንፈልገው ከዚህ በተሻለ ነው ይላሉ።
ብዙ ነገር ነው የምናስበው ለመስራት፣ በጣም ወደፊት መሄድ እንፈልጋለን። ያው ከተማውን ማስታወቅ እንፈልጋለን ከዚህ በላይ። አሁንም የሚመጡልን inbox ላይ የሚጻፉልን የት ነው የአካባቢ ይሄን አካባቢ መጎብኘት እፈልጋለሁ የሚሉ አሉ። ከውጭ ውጭ ያሉ ሰዎች ምናምን። ማህበራዊ ሚዲያ የአንደኛው ክፍለ ዘመን ግኝት ነው። ሰው ያ ቦታ ሳይሄድ እዚህ ቤቱ ቁጭ ብሎ ነው የሚያየው እና ይህንን ቦታ ማየት አለብኝ እያሉ ለሐዋሳ ከተማ ቱሪዝም እንትን ማለት እንፈልጋለን። የቱሪዝም በር መሆን እንፈልጋለን። ማስታወቂያ መስራት እንፈልጋለን። ከተማውን ማስተዋወቅ ሲጀመርም ያው መሰረታቱ ከተማውን promote ከማድረግም አንጻርም ስለሆነ ብዙ ወደፊት መሄድ እንፈልጋለን።